በጣም አመሰግናለሁ ጊዜዎትን ስለሰጡን። እንተዋወቅ እስቲ።
አቶ ጎቱ አዲንግ እባላለሁ። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ነኝ።
በጣም እናመሰግናለን። እንግዲህ ዛሬ ከ12 ሰዓት ከ30 ጀምሮ ከማለዳ በጋምቤላ ከተማ አለመረጋጋት እንደነበረ ሰምተን ነበር። ምንድን ነው የተፈጠረው አጠቃላይ ሁኔታ?
አጠቃላይ ሁኔታ እንግዲህ ኦነግ ሸኔ ከጋነግ ጋምቤላ ነጻነት ግንባር አብሮ በመሆን ጋምቤላም ከተማ ለማጥቃት ከትላንት ጀምሮ መረጃዎች ነበሩ። እነዚህም መረጃዎች እንግዲህ ጠንከር በማለት የክልሉ የጸጥታ ምክር ቤት ውይይት አድርገው ያስተላለፋቸው ውሳኔዎች ነበሩ። እነዚህም ዓላማቸው እንግዲህ ያው አጥፍቶ ጠፊ ከመሆናቸው አንጻር ከተማ ገብቶ ከተማው ለመቆጣጠር ነበር እቅዳቸው። ምን ያክል ኃይል ይዘው ቢመጣም ግን የክልሉ ልዩ ኃይል፣ የፌዴራል ፖሊስ ሲደመር ደግሞ ሚሊሻ በተቀናጀ ኃይል ከ12 ሰዓት ተኩል ማለዳ ጀምሮ እስከ አሁንም አንዳንድ ቦታዎች ተኩስ እየሰማን ነው። ከተማው ላይ ብዙ ውጊያም ስናደርገው ነበረ። በተደረገው ውጊያ እንግዲህ ያው ጠላት እንግዲህ ተዘጋጅቶ ቢመጣ የክልሉ የተቀናጀ የጸጥታ ኃይል በደረሰባቸው ምት ቀላል አለ። ብዙ አካላዊም ቁሳዊም ሕይወትም ብዙ አልፏል። ጥሩ የመከላከል ስራ ነበረ በእኛ ኃይል የተሰራ። ስለዚህ ኃይል የመጣው ኃይል ሙሉ ሙሉ በማሸነፍ አሁንም ጋምቤላ ከተማ ወደ ሰላም የደረስንበት ሁኔታም አለ። በእኛ ኃይል በመቆጣጠር በደንብ ኃይላችን አደራጅተን በተደረገው መራራ ትግል ላይ ኃይላቸው እንኳን ብዙ ቢሆንም ምንም ብዙ ከሳራ ሳያደርሱ ለመቆጣጠር ተችሏል። ስለዚህ በአሁኑ ሰዓት ክልሉ ወደ ነበረበት የጸጥታ ሁኔታ የተመለሱበት ሁኔታም አለ። ምንም አንድም የመንግስት ተቋም ሳይነኩ ነው እንዲመለሱ የተደረጉት።
ትናንትና በተደረገው ስብሰባ እንግዲህ ከፍተኛ የጋምቤላ ክልል አመራሮች፣ የጸጥታ ኃይል ኃላፊዎች እና ሌሎችም አካላት በተገኙበት ጥብቅ የሆነ ትዕዛዝ ተላልፎ ነበረ። ጥብቅ ማስጠንቀቂያም ሲሰጥ እንደነበረ በእናንተም ይፋ የፌስቡክ ገጽ ተመልክተን ነበር እና ያ ትናንትና የተደረገው ስብሰባ ምናልባት ዛሬ እንደዚህ አይነት ነገሮች እንደሚፈጠሩ ምልክት ታይቶ ነበር ማለት ነው ከተማው ላይ?
ያ ምልክት ታይቶ ነበር። እንዲሁም ገብቶ አጠኚዎቹ ወደ ከተማ ገብቶ ከዚህ በፊት 2 ቀን ከመሰብሰባችን በፊት ከተማ ላይ ሰርጎ ገብቶ ተኩስ እየከፈቱ ነበረ። እሱን ደግሞ በእኛ ልዩ ኃይል በተደረገው ጠንካራ ክትትል ሊከሸፍ ችሏል። እነዚህ ሁሉ ሙከራዎች እንዳሉና የሸኔ ኃይል ደግሞ በደንብ ተደራጅተው ወደ ክልሉ እየመጣ መሆኑ መረጃም ስለደረስልን የክልሉ ጸጥታ ምክር ቤት በዚህ ጉዳይ ላይ ተቀምጦ የተቀናጀ ኦፕሬሽን መስራት አለብን በሚል ነው የተገባበት። ዞሮ ዞሮ ቅንጅቱ ነበረ ኦፕሬሽን ጦርነቱ ለምን ከተማ ገባ የሚለውም ሰው ከተዘጋጀ የሚል ጥያቄ ሊነሳ ይችላል። እንግዲህ ኃይላችንም ወደ ውጭ አድርገን ከተማው ደግሞ በጫካ የተከበበ ስለሆነ ጫካ ተገን አድርጎ ሌሊት እንዲሁም ከሰራዊታችን ባልተቀመጠበት ታሳቢ የተደረጉ መንገዶች እንትን በማድረግ ሰርጎ ገብቶ ከተማ ገብቶ ነው ተኩሱ እንትን የተጀመረው። ስለዚህ ከውጭ ያለን ኃይል እንዲሁም ጥሩ የነበረው እሱ የኛ ደዘን ሆኗል። ከኋላ በመምጣት ውስጡ የገባ እንዳይወጣ ቆርጦ የመደምሰስ ስራ ነው የተሰራ። ስለዚህ እንደ መንግስት መረጃ ነበረን። እንዲሁም የተደረገው ውይይትም ያን ዝግጅት እንድናደርገው ነው። መረጃ ባይኖረንማ ቀላል አደጋ አልነበረም እዩ ላይ የሚደርሰው። ግን እሱም ያና መረጃ ስላለን ስለተዘጋጅንበት በፈለገ ሁሉ ቢመጣም ለመደምሰስ ተችሏል። ጋምቤላ ከተማ በአሁኑ ሰዓት ሰላም ነው። መራራ ትግል ነበረ። ግን የጋምቤላ ልዩ ኃይል ከማንም በላይ መዋጋት ስለሚችል እንደ ኦነግ ሸኔ ካሁን በኋላ ጋምቤላ የሚለው ስም ቃሉ ላይ ይጠፋል እንጂ ስለ ጋምቤላ እንደገና ህልም አይሆንለትም በተደረገው ውጊያ እና ብዙ ክሳራ እንደደረሰው።
እንግዲህ ዛሬ ከተደመሰሱት እርምጃ ከተወሰደባቸው ኃይሎች በተጨማሪ የሸሹ እንዳሉም ጭምር ታውቋል። ትክክል ነው? እነዚህ የሸሹ ኃይሎች ድጋሚ እንደው ኃይል አደራጅተው እንዳይመጡ መሰል ደግሞ ስጋት ማህበረሰቡ ላይ እንዳይፈጠር ምን አይነት ዝግጅት ተደርጓል?
ያው ለመንግስት እንግዲህ አንዱ ውጊያ ብቻ ተደርጎ መቋጨት የለበትም። ሌላ ዝግጅት ያስፈልጋል። ዝግጅቱ እንደ መንግስት ዝም አንልም፣ አንተኛም። በዚህ ጉዳይ ላይ እንደገና ኦፕሬሽን፣ የተቀናጀ ኦፕሬሽን በማድረግ እስካሉበት መከታተል እንችላለን። እሱ አቅም አለን፣ ችግር የለውም። Thank you.
እሺ፣ በጣም አመሰግናለሁ። እግዜር ይስጥልኝ። እሺ።